እንደ ተመልካቹ ነው ይባላል። እድሜያችን ውበታችን ነው። በልጅነታችን ስመው ስመውን ሳይጠግቡን ሰዎች ይለዩናል፣ ያቅፉናል፣ ይዳብሱናል። ሁሉ ነገራችንን ተመችቷቸው ስለኛ ደስተኛ ይሆናሉ። ውድ የአሞራው ቤተሰቦች፣ ከፍቅር ለፍቅር ወሬያችን ነው። ወንዶች ምን አይነት ሴት ትማርካቸዋለች? ወንዶች ምን አይነት ሴት ትማርካቸዋለች የሚሉትን ነጥቦች ለእናንተ ይዤላችሁ መጥቻለሁ። በነገራችን ላይ ወንዶች በማየት ሲሆን ሴቶች ደግሞ በመስማት ነው። ስለሚሰሙት ወንድ፣ ስለሚሰሙት ስለ ዝናው፣ ስለ አጠቃላዩ፣ ስለ ቁመቱ፣ ስለሚቀባው ሽቶ፣ ስለ ሁለመናው በሚሰሙ ሰዓት ሴቶች ጆሮ ላይ ይጭርባቸዋል። ወንዶች ደግሞ በምናየው ነገር አቋሟን፣ አረማመዷን፣ አነጋገሯን፣ የፀጉሯን፣ አጠቃላይ የሰውነት ቅርጿን እያሰብን በፍቅር እንገዛለን ማለት ነው። እስኪ ከነዚህ ነጥቦች ወጣ ያሉትን ሴቶች ምን አይነት ሴቶች ወንዶችን ያማልላሉ የሚለውን ነጥብ ለእናንተ ይዤላችሁ መጥቻለሁ። ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። የመጀመሪያው ወንዶች ምን አይነት ሴት ትማርካቸዋለች? ራሷን የምትንከባከብ ሴት ልጅ ወንዶችን ትማርካለች። አለባበሷ፣ ከሰው ጋር ያላት ነገር፣ ራሷን በጣም ከፍ አድርጋ በምትንከባከብ ልጅ ወንዶችን ትማርካለች። ይህ ሲባል አለባበስ ሲባል ከእሷ ጋር የሚሄድ አይነት ልብሶችን በመልበስ ከባህሏና ከአካባቢዋ ካሉ ሰዎች ወጣ ያላለ እና ሌላ ሴት ላይ አማረባት ብላ ማትለብስ ሴት ልጅ፣ በራሷ ውበት ከራሷ አቋም ጋር የሚሄድ ልብሶችን የምትጠቀም ሴት ልጅ ወንድ ልጆችን ትማርካለች። ሌላኛው ዓላማና ግብ ያላት ጥረት የምታደርግ ሴት ልጅ ወንዶችን ትማርካለች። ባገኘችው ነገር ጥራ ራሷን ከፍ ለማድረግ የምትሞክር ሴት ልጅ ወንዶችን ትማርካለች። በአሁኑ ሰዓት ሴትም ሆነ ወንድ በሴቶች ወይ ደግሞ በወንዶች መጠቀም የሚፈልጉ ሴቶች ይኖራሉ። ሀብታም ወንድ ባዩ ጊዜ አሯርጦ ያለበት ድረስ የሚሄዱ ሴቶችም አይጠፉም። እንደዚህ አይነት ሴቶች ወንዶችን አይማርኩም። አድርግልኝ፣ የት ነህ፣ እንደዚህ ሆንኩ ምናምን ነገር የምትል ሴት ልጅ፣ በራሷ በራሷ ጥረት ማትኖር ሴት ልጅ ወንድ ልጅን አትማርክም ማለት ነው። ሌላኛው ነገሮችን ወደ ጥሩ መንገድ የምታስብ ሴት ልጅ ተወዳጅ ትሆናለች ማለት ነው። የምንናገረው ነገር፣ የምናደርገው ድርጊት፣ ሁሉም ነገራችንን በጥሩ ነገር የምትወስድ ሴት ልጅ ከሆነች ይቺ ልጅ ወንዶችን ትማርካለች። ምናልባትም በስህተት ላይ ያለን ሰዎች ካለን ሁሌም ስህተታችንን ለማረም ማትጥርና ስህተታችንን ለበጎ ነው ብላ የምትቀበል ሴት ልጅ ካለ ከብዙ ድካም በኋላ ከእሷ ጋር ጥሩ የሆነ ፍቅር ሊኖረን ስለሚችል ሴት ሆይ ጥሩ ጥሩ ነገሮችን በማሰብ ፍቅርሽን ማጎልበት ይኖርብሻል። ሌላኛውና አራተኛው ተጫዋች ሴት ልጅ ትወደዳለች። ተጫዋች ሴት ልጅ ወንዶችን ብቻ ሳይሆን ሴቶችንም ታማልላለች። በአካባቢዋ ከሚገኙ ሰዎች ጋር ጥሩ የሆነ ግንኙነት ይኖራል። ሌላኛው ለእድሜም ለምንም መሳቅ መጫወት ጥሩ ነውና ተጫዋች የሆነች ሴት ልጅ ወንዶችን ትማርካለች ማለት ነው። እንግዲህ አምስተኛው ነጥባችን ነገሮችን የምታመዛዝን፣ እንዲህ ለምን አልሆነም፣ እንዲህ ለምን ሆነ ብላ ከመጨቃጨቅ ራሷ አመዛዝና አይ ይሄ እንደዚህ ቢሆን ነው እንደዚህ ሆነው ብላ ነገሮችን የምታመዛዝን ሴት ልጅ በወንዶች እይታ ውስጥ ትገባለች ወይ ደግሞ ወንዶችን ታማላለች ማለት ነው። ውድ የአሞራው ቤተሰቦች፣ ከፍቅር ለፍቅር ወሬያችን ነው። ወንዶች ምን አይነት ሴት ታማልላቸዋለች ወይ ደግሞ ትማርካቸዋለች የሚሉትን ነጥቦች ለእናንተ ይዤላችሁ ቀርቤያለሁ። እናም ከኔ ጋር እስከ መጨረሻ እንድትሆኑ ከወዲሁ ጋብዛለሁ። አዳዲስ የሆናችሁ subscribe በማድረግ ሙሉ የቤተሰብነታችሁን ማረጋገጫ እንድትይዙ ጠይቃለሁ።
ሌላኛው እንግዲህ ሴት ልጅ ወንድ ልጅን ልትማርከው የምትችልበት መንገድ ምን ላድርግልህ የምትል ሴት ልጅ ወንድ ልጅን ትማርካለች። በነገራችን ላይ በገንዘብ ወይ ደግሞ በሌላም ነገር ብቻ ሳይሆን በሀሳብም በሁሉም ነገር ምን ላድርግልህ በሚኖራችሁ ከወንዶች ጋር በሚኖራችሁ ግንኙነት በአጠቃላይ ወንዶችን ብቻ መስማት ወይ ደግሞ እነሱ የሚያደርጉትን ብቻ መከተል ሳይሆን ከእናንተም ምን ላድርግላችሁ የሚሉ ነጥቦችን ማንሳት ይመከራል ማለት ነው። ሌላኛው በራስ መተማመን ነው። ሴት ልጅ በራስ መተማመን ሲኖራት ወንዶችን ታማልላለች ማለት ነው። ብዙ ሴቶች አሉ ወንዶች የሚያደርጉትን ነገር በመከተል ብቻ በእነሱ ራዕይ፣ በእነሱ እቅድ፣ በእነሱ ሁሉን ነገር የሚኖሩ ሴቶች አሉ። እንደዚህ አይነት ሴት ልጅ በወንዶች አትወደድም ወይ ደግሞ ወንዶችን ልትማርክ ስለማትችል ሴት ሆይ በራስሽ መንገድ የራስሽን እቅድ በራስሽ ሁለመናሽ በራስሽ ካፒታል የምትንቀሳቀሽ ከሆነ ወንዶችን ልትማርኪ ትችያለሽ ማለት ነው። እንግዲህ በራስ መተማመንና አቋም ያላት ሴት ልጅ እንደ ፈረስ በአንድ መንገድ ብቻ እየተጋለበ ከመሄድ የራስሽን direction ኦችን አቅጣጫዎችን እያየሽ መንቀሳቀስ ይኖርብሻል። እንደዛ ካደረግሽ ወንዶችን ልትማርኪ ስለምትችይ ይህንን መርህ መጠቀሙ ላንቺ ይጠቅማል ማለት ነው። ውድ የአሞራው ቤተሰቦች ነጥቦቹ እያለቁ ነው። እንግዲህ የመጨረሻዎቹ ሁለት ነጥቦች ይቀሩኛል። እነሱን ለእናንተ አቀብላችኋለሁ። ሌላኛው ተግባቢ እና ሰው አክባሪ የሆነች ሴት ልጅ ወንዶችን ትማርካለች። ተግባቢ ከሆንሽ እና ከቤተሰቦቹ ከአጠቃላይ አካባቢው ከሚገኙ ሰዎች ጋር የምትግባቢና ቤተሰቡና አካባቢው የሚገኙ ሰዎችን የምታከብሪ ከሆነ አንቺ በፍቅር ትገዢዋለሽ ማለት ነው። ስለዚህ እንደዚህ አይነት ሴት ልጅ ወንድ ልጁ ትማርከዋለች ማለት ነው። ሌላኛውና የመጨረሻው ብልህ መሆን ነው። ብልህ ሴት ልጅ በተፈጥሮ ብልህ ነች፣ ግን ብልህነቱን መጠቀም አለባት። ወንድ ልጅን በጥበብና በብልሃት ደግፈሽው ከጎኑ ከሆንሽው እሱን የመግዛት ወይ ደግሞ የማማለል እድል ይኖርሻል። ውድ የአሞራው ቤተሰቦች ከፍቅር ለፍቅር ወሬያችን እዚህ ላይ አበቃ። እንግዲህ ሌሎች ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቷን አትዘንጉ። ከኔ ጋር ቤተሰብ የነበራችሁ comment፣ share፣ like ኣችሁ አይለየኝ እያልኩ መልካም የፍቅር ጊዜ እንዲሆንላችሁ ከአሞራው መዝናኛ ተመኝቻለሁ። መልካም መልካም።